Over one week since White House Press Secretary Karine Jean-Pierre
የአሜሪካው ፕሬዝዳንት ጆ ባይደን የሚበራውን ችቦ ለወጣቶች መስጠት ጊዜው አሁን ነው፣ እንዲሁም ዲሞክራሲን መከላከል ከግል ፍላጎት የበለጠ አስፈላጊ ነው ሲሉ ተደምጠዋል። ባይደን ከምርጫው ወጥቻለሁ ይበሉ እንጂም ለምን እንደወጡ እስካሁን ሳይናገሩ ቆይተው ዛሬ ላይ ለአዲስ ትውልድ ድምፅ ለመሆን ነው ቢሉም ይህ ንግግራቸው ብዙ መሬት የነካ ሆኖ አልተገኘም የሚሉ በርካቶች ሲሆኑ፣ አንዳንዶች ደግሞም ከትራምፕ ጋር ያደረጉት ደካማ ምክንያታዊነትና የመከራከር አቅም ማነስ እንደ ገፊ ምክንያት ነው ይላሉ። ፕሬዚዳንት ጆ ባይደን የድጋሚ ምርጫ ፉክክራቸውን ካቋረጡ በኋላም ከዶናልድ ትራምፕ ጋር የነበራቸውን ክርክርና አሉባልታዎችን ወደ ጎን በመተው የሀገሪቱን ዴሞክራሲ ለመታደግ ከምርጫው ራሳቸውን ማግለላቸውን ለመጀመሪያ ጊዜ በይፋም ተናግረዋል።
But in the defense of democracy, which is at stake,
የ81 ዓመቱም የወቅቱ ፕሬዚዳንት ባይደን ከዋይት ሀውስ ጀርባ ተቀምጠው የቀጣዩን ትውልድ ድምፅ ለመስማት ጊዜው አሁን ነው ብለዋል።
your futures. It's about we the people.
ባይደን ባለፈው በፈረንጆቹ ሰኔ 27 ከዶናልድ ትራምፕ ጋር የነበራቸው የምርጫ ክርክር ነጥብ እንዲጥሉ ካደረጋቸው በኋላ በዲሞክራቶቹ መካከል የሚገኙ ከፍተኛ አመራሮችና ቤተ ዘመዶቻቸው ለሳምንታት ያደረሱባቸውን ጫና ተከትሎ ራሳቸውን ከምርጫ ማግለላቸው ምክትል ፕሬዚዳንት ካማላ ሃሪስ ቦታቸውን ተክተው ህዳር ላይ ከትራምፕ ጋር ለሚደረገው የምርጫ ፉክክር ከወዲሁ እንዲሰናዱ ማድረጋቸው የሚታወስ ነው። ባይደን ካማላ ሃሪስን ልምድ ያላት፣ ንቁና ሙሉ አቅም የተላበሰች እንዲሁም ታማኝ ወዳጅ ሲሉ ማቆለጳጰሳቸው ይታወሳል። ባይደን 11 ደቂቃ በፈጀ ንግግራቸው ምንም እንኳ የትራምፕን ስም ባይጠቅሱም የቀድሞ ፕሬዚዳንት በማለት በሀገሪቱ ዲሞክራሲ የወደፊት ዕጣ ፈንታ ላይ አደጋ የሚደቅን አካል ነው ሲሉ ባሽሙር ሸንቆጥ አድርገዋቸዋል ተብሏል። በንግግራቸው መክፈቻም ለዚህ ቢሮ ክብር አለኝ፣ ሀገሬን የበለጠ ወዳታለሁ፣ ፕሬዚዳንት ሁኜ ማገልገል መቻሌም የሕይወቴ ክብር ነው። በችግር ላይ ለተንጠለጠለው የአሜሪካ ዴሞክራሲ ጥበቃ ማድረግ ከየትኛው ማዕረግ የበለጠ ጠቃሚ ይመስለኛል። አሜሪካም የተጣመመ መስመር ላይ ትገኛለች። መጪዎቹ ወራት የሀገራችንና የዓለማችን ዕጣ ፈንታም የምንወስንባቸው ይሆናሉ።
We have to decide, do we still believe in honesty, decency, respect, freedom, justice, and democracy?
አሁን በታማኝነት፣ በጨዋነት፣ በመከባበር፣ በነጻነት፣ በፍትህና በዲሞክራሲ እናምናለን። በዚህ ቅጽበት የማንስማማባቸውን ጉዳዮች እንደ ጠላት ሳይሆን እንደ አሜሪካውያን ልንመለከታቸው እንችላለን። እንዲህ ማድረግ የምንችል ከሆነም የአሜሪካ ዕጣ ፈንታ በመዳፋችን መሃል የሚወሰን ይሆናል። ዲሞክራሲያችንን ለማዳን ምንም ነገር ቢመጣ ምንም ልንከፍል እንችላለን። ይህም የግል ፍላጎትን ይጨምራል። የአሜሪካም ትልቁ ነገር እዚህ አለ። ነገስታትና አምባገነኖች ሊገዙን አንፈቅድም። የአሜሪካ ሕዝብ ሆይ፣ የአሜሪካ ሀሳብ፣ ታሪክና ኃይል በእጃችሁ ነው። ለዚህ ስልጣን ስትመርጡኝ ከእናንተ ጋር በመሆን እውነትን ለመናገር ቃል ገብቼ ነበር። እውነት የሀገራችን መሰረት ብሎም ከሁላችንም በላጭ ናትና ብለዋል። ነገር ግን ነገስታትና አምባገነኖች ያሏቸውን በስም አልጠቀሱም። በሕዝብ ሕይወት ውስጥ ለረዥም ዓመታት ልምድ ያለው ጊዜና ቦታ እዚህ አለ ይላሉ ባይደን። ለአዲስና ወጣት ድምፆች እድል መስጠት ያስፈልጋል። ጊዜና ቦታው ደግሞ አሁን ነው። ችቦውን ለአዲሱ ትውልድ ለማስተላለፍ የተሻለውን መንገድ ወስኛለሁ። ሕዝባችንን አንድ ለማድረግ ወርቃማው መንገድም ይህ ነው። ታላቅና ጥሩ ሕዝብ ነን። አሜሪካም ሁለት ምርጫ ይኖራታል። አንድም ወደፊት መሽቀንጠር፣ አንድም ወደ ኋላም መንደርደር ብለዋል። ባይደን አሁንም ቢሆን ሩሲያ በዩክሬን ላይ የምታደርገው ዘመቻ መቆም እንዳለበትና ኔቶን መርዳት እንዲሁም የጋዛን ጦርነት በቶሎ እልባት መስጠት ለነገ የማይባል የቤት ስራ እንደሆነም ከመናገር አልተቆጠቡም። የባይደንን ከምርጫው መውጣት ከዘመድ እስከ ጓደኛም ከደጋፊ እስከ ነቃፊ በመልካም ጎኑ እንደተመለከተው ብዙዎች የሚጋሩት ሀሳብ ሆኖም አልፏል። እንደ ማሳያም የዋይት ሀውስ የፕሬስ ሴክሬታሪ ካሪን ዣን ፒየር በአጭር ጊዜ ውስጥም ቢሆን የባይደንን ውሳኔም ታሪካዊ ነው ሲሉ ማወደሳቸው ይታወሳል።